ይመስገን ሰላም። እንኳን ደህና ቆያችሁ።
ራስሽን አስተዋውቂን፣ ማለት ከሙዚቃ ጋር ያለሽን የኋላ ታሪክ background ሽ ምን ይመስላል? ትንሽ እንድናቅሽ ለ audience ም እንዲሆን ራስሽን አስተዋውቂንና እንጀምራለን።
እሺ፣ አመሰግናለሁ። ዝንታለም ባየህ እባላለሁ። የመጣሁት ከባህር ዳር ነው። የተወለድኩት ፍኖተ ሰላም አካባቢ መርጊ የምትባል ቦታ ነው። እዛ ነው ሙዚቃ የጀመርኩት። አሁን ወደዚህ ከመምጣቴ በፊት ደግሞ ባህር ዳር ግሽ አባይ የባህል ቡድን ውስጥ በድምፃዊነት ሰራ ነበረ። ይሄን ይመስላል።
Okay፣ ስለዚህ በደንብ ጠንከር ያለ የሙዚቃ ልምድ አለኝ እያልሽ።
ምንም አይደለም።
በፋና ላምሮት የውድድር ጉዞዎች ውስጥ እኛም እንደ ዳኛ ተመልካችም እንደ ተመልካች ምን እንጠብቅ ከዝንተ አለም እስኪ ንገሪኝ።
ያው ጥሩ ነገር አቀርባለሁ ብዬ አስባለሁ። እንግዲህ የምናየው ይሆናል።
የሰሞኑ ዝግጅትስ እንዴት ነበር?
ቆንጆ ነበረ፣ ጥሩ ነበር።
ምን አመጣሽልን ዛሬ ለመወዳደሪያ?
እሺ፣ ዛሬ ያመጣሁት የሀና ሸንቁጤ ዘውበል የሚል ስራ ነው።
እሺ ዝንተ አለም፣ እንግዲህ በውድድር ዘመንሽ ሁሉ ቆይታሽ ሁሉ መልካሙን ነገር እንመኛለን። ውድድርሽን ከመጀመርሽ በፊት አብረውት ያሉትን የስራ ባልደረቦቼን እንኳን ደህና መጣችሁ ማለት ፈልጋለሁ። ሙዚቀኛ ማኑኤል ይልማ እንግዲህ በኢትዮጵያ የሙዚቃ ታሪክ ውስጥ በጣም ትልቅ አሻራ ያስቀመጥክ ድንቅ ሙዚቀኛ ነህ። የሹምነሽንም እንግዲህ በብዙ የስራ ባልደረብነት በደንብ ስለማውቅሽ ሁለታችሁንም እንኳን ደህና መጣችሁ። በጣም እጅግ በጣም ያማረና ቆንጆ ጊዜ እንደሚኖርን እምነቴ ነው። እንግዲህ አንተ ያው እንደ አዲስ አይደለህም፣ አረፍ ብለህ ከእረፍት እንደተመለስክ ነውና አዲሱን ስቱዲዮን በደንብ enjoy ያረከው?
አመሰግናለሁ። በጣም ነው የወደድኩት። እኔም ደግሞ ብሩኬ የእናንተን ፕሮግራም ተከታትያለሁኝ። በጣም አሪፍ ጊዜ ነበራችሁ። ከደጅ ደግሞ ከዳኝነት ውጭ ደግሞ ተመልካች ሆኖ ማየት ደግሞ ራሱን የቻለ አንድ ትምህርት ቤት ነው። እኛም ምን ውስጥ እንደነበርን በእንትን አይተነዋልና ሌላው ደግሞ የሹም ደግሞ ትምህርት ቤት ሙዚቃ ትምህርት ቤት አብረን ነበርን። ትንሽ ትቀድመኛለች። በጣም መወዳት በጣም ማከብራት ሙያተኛ ናት። ከእናንተ ጋር በመዳኘቴ በጣም ጥሩ ጊዜ ይኖረናል። አሪፍ ጊዜ እንደሚኖረን ውድድሩንም በተወሰነ መንገድ የተወሰነ audition አይቻለሁኝ። ልጆቹም ቀላል ልጆች አይደሉም ይመስለኛል።
ትክክል፣ እውነት ነው።
ያው የሄድንም ቅድም ስናወራ ነበር የጦዘም እንደሚሄድ ልጆቹም አሪፍ ልጆች እንደሆኑ ይሰማኛልና ጥሩ የዳኝነት ጊዜ እንደሚኖረን ተስፋ አረጋለሁ። አመሰግናለሁ።
ሹሜ እንግዲህ audition ላይ አብረን ነበርን ከዚህ በፊት የነበረው pre audition ኦች ላይ፣ እንግዲህ ይሄኛውን ደግሞ ዋና ውድድሩ ላይ መተሻል። ምን ትጠብቂያለሽ? ልዩነቱ እንዴት ነው?
እንግዲህ የዚህ የ17ኛው የፋና ላምሮት ውድድር ላይ የመጡት ልጆች በጣም competition ውስጥ ሲገቡ በጣም ትልቅ እንደሚሆን ተስፋ አደርጋለሁ። ጥሩ ብቃት ያላቸው ልጆች አሉ። አመላመሉም ከመጀመሪያ ጀምሮ በጣም በጥሩ ሁኔታ ነው የተካሄደው እና ከዛ ሁሉ ተወዳዳሪ መሀል ነጥረው የወጡ ልጆች ስለሆኑ መጨረሻቸው ጥሩ እንደሚሆን ተስፋ አደርጋለሁኝ እና ለተወዳዳሪዎች መልካም እድልን እመኛለሁ።
እሺ፣ አመሰግናለሁ ሁለታችሁንም። ኮከብ ባንዶችንም እንግዲህ በድጋሚ እንኳን ተገናኘን። እንደተለመደው በጣም ድንቅ ጊዜ ይኖረናል። ዝንታ ለማስቆምንሽ ይቅርታ፣ መቀጠል ትችላለሽ።
እሺ፣ አመሰግናለሁ።
አቤት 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 ጉድበል ጉድና ተሆዬ ረሪዋ ሆዬ አንጀቴ አንጀቴ ማጀቱ ጉዳ ለማርጀቱ እንደ ሲቅለሰለስ እንደ ሲጠማዘዝ እንደ ተኮነነ አፍቅሮኝ ሲናዘዝ የሴት ወግ ነው ብዬ ተግደርድሬ አሳለፍኩት ለሰው እኔ ጾም አድሬ ናቅጣል አድርጌ ገብቼ ሰድጄ እንዴት ልረታ በሞት ብቃጠል ነድጄ የሴት ወግ ነው ብዬ አጉል ተግደርድሬ አሳለፍኩት ለሰው እኔ ጾም አድሬ። ሆ ሆ ሆ ሆ ሆ ሆ። አወይ ጉድዳይ ያምናው ጦር ሳያሰኝ፣ አወይ ጉድዳይ ያምናው ጦር ሳያሰኝ፣ እያገላበጠ ዘንድሮም ጠበሰኝ፣ እያገላበጠ ዘንድሮም ጠበሰኝ። በእኔ የደረሰ በማን ደርሶ ያውቃል? እንዴት ሲግደረደር ሰው የእጁን ይለቃል። ባይልልኝ እንጂ አጉል በድለኝ መች አሳየኝ ነበር ላይ አደላድለኝ። ዘው በል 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 በልቤ ሽው በል ሽው በል ሽው በል ዘው በል ዘው በል ሽው በል ሽው በል ዘው በል ዘው በል። አቤት አቤት ጉድበል ጉድና ተሆዬ አረሪ ዋሆዬ አንጀቴ አንጀቴ ማጀቱ ጉዳ ለማርጀቱን ናፍ ያዳጥሙ እንጂ በአፋፍ ላይ ፎክሮ ሆዴ ስወዶት ነበር ልቤ ጋር ተማክሮ እንዲያ ባይኔ ሲዞር ናፍቆት ላይ ጋራ የራሴ ጥፋት ነው የኔ ባላጋራ። ናሁን ምን ይባላል የኔ አባሮ ማደን ጣል ማድረጋችን ጨክኖ መደንደን እንደ ባይኔ ሲዞር ናፍቆት ላይ ጋራ የራሴ ምላስ ነው የኔ ባላጋራ። ሆ ሆ ሆ ሆ ሆ ሆ። መብሰክሰክ አለው ወስዶ ያቀበሉ፣ መብሰክሰክ አለው ወስዶ ያቀበሉ፣ አረሪዋ ሆዬ ሆዬ ጉድ በሉ፣ አረሪዋ ሆዬ ሆዬ ጉድ በሉ። አረ የሰው ያለ ቀስቅሱት መንደሩን፣ እኔ በጄ ላልተውኩት መግደርደሩን፣ መስጠት ቤት አይፈታም ክሼ ልታረቀው የተሰራሁት እኔ ነኝ የማውቀው። ዘው በል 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 በልቤ ሽው በል ሽው በል ሽው በል ዘው በል ዘው በል ሽው በል ሽው በል ዘው በል ዘው በል። አመሰግናለሁ።
ባናወራ።
ጴጥሮስ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነበረ ዝግጅት እስከ ዛሬ?
ዝግጅት በጣም ጥሩ ነበር።
እሺ፣ ከዛ በፊት እስቲ ስለ የሙዚቃ experience ህንና የመጣህበትን ሁኔታ አስረዳን። ከየት መጣህ፣ እንዴት ነበረ የሚለውን ነገር።
እሺ፣ ተወልጄ ያደኩት ጎንደር ጋይንት ነው። ሙዚቃ የጀመርኩትም ከዛው ነው። አሁን በህፃናትና ወጣቶች ቲያትር ቤት እሰራለሁ። ህንደኬ ኪነ ጥበባት ቡድን vocal እሰራለሁ። እንደዚህ ነው የኔ እንትን።
ጎንደር ጋይንት እያለህ ከባንድ ጋር ትጫወት ነበር። እንዴት ነበረ የዛ አጀማመር?
ከባንድ ጋር ምናምን አልጫወትም፣ በግሌ ነው የምሰራው። ከዛ በኋላ ደብረ ማርቆስ ዩኒቨርሲቲ ደረሰኝ። ከዛም ትንሽ ሰርቼ ነበረ። ያው withdraw ሞልቼ ነው እዚህ እየተወዳደርኩ ያለሁት።
ካመላመሉ ጀምሮ እስካሁን የመጣህበት ጉዞ እንዴት ይመስላል?
ሹሜ ቀደምም ቆይ አመላመሉ እያልሽ ነው።
በጣም ደስ የሚል ነበር።
ማለት አንተ እዚህ የደረስክበት፣ አዎ፣ የምልመልመል ሂደቱ ማለት አንተን select ከተደረክበት ቀን ጀምሮ እንዴት ነው የፋና ላምሮትን የውድድር ስርዓት ያየህበትን ብትነግረን።
የመመልመል ሂደቱ ነው አይደለ? ቃሉ ሌላ ነው የሚመስለው አመላመሉ።
በጣም ደስ የሚል ነበረ። ሁሉም በጊዜው ማለት የምንጠራበት ሰዓት አለ። Sharp በዛ ሰዓት እንገኛለን። እኛም ከእናንተም ተዘጋጅታችሁ ነው የምትጠብቁን። እንክብካቤው በጣም ደስ ይላል።
አልፈራህንም አይደል? ዛሬ ካንተ ምን እንጠብቅ?
ጥሩ performance አሳያለሁ ብዬ አስባለሁ።
ወደፊትስ?
ወደፊት ጥሩ ጥሩ ስራዎችን አመጣለሁ።
መልካም እድል እመኝልሃለሁ።
እሺ፣ አመሰግናለሁ።
ትላንትና ማታ በደጅሽ አልፌ ልቤን ትቼው መጣሁ ሳምባዬን ታቅፌ። ምነው ባደረገኝ የደጅሽን አፈር አንቺ ስትረግጪ እኔ እንድንፈራፈር፣ እኔ እንድንፈራፈር። ሄደች አሉኝ ከቤቴ በላይ አይኗን ሳላይ። ከጥንት ነው ከመሰረቱ ፍን ፍን ይወዳል ቤቱ። ከመልእክተኛው አለው ገደቢስ የለችም ይለኛል ከደጇ ሳይደርስ፣ ከደጇ ሳይደርስ። በስማም በስማም አልኩኝ ሰይጣኑን ፈርቼ፣ ብዙ የለመድኩት ብቻዬን ቀርቼ፣ ብቻዬን ቀርቼ። አወይኔ ወይኔ ወይኔ ዘንድሮ ካንቺ መለየቴ ሆነብኝ ሮሮ፣ ሆነብኝ ሮሮ፣ ሆነብኝ ሮሮ። እኔ ራሴን አማኝ ተኝቼ ባልጋ ላይ ወዴት ትሄጃለሽ?
በወጣኝ። ሄደች አሉኝ ከቤቴ በላይ አይኗን ሳላይ፣ ሄደች አሉኝ ጋራ ጋራውን ነፋሻውን። ሄደች አሉኝ ከቤቴ በላይ አይኗን ሳላይ፣ ከጥንት ነው ከመሰረቱ ፍኔ ፍኔ ይወዳል ቤቱ፣ ከመልእክተኛውም አለው ገደቢስ የለችም ይለኛል ከደጇ ሳይደርስ፣ ከደጇ ሳይደርስ። በስማም በስማም አልኩኝ ሰይጣኑን ፈርቼ፣ ብዙ የለመድኩት ብቻዬን ቀርቼ፣ ብቻዬን ቀርቼ። አወይኔ ወይኔ ወይኔ ዘንድሮ ካንቺ መለየቴ ሆነብኝ ሮሮ፣ ሆነብኝ ሮሮ፣ ሆነብኝ ሮሮ። ኦሆ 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 ኦሆ። አመሰግናለሁ።
ኮከብ ባንድን እናመሰግናለን። እንዲሁም ደግሞ ተወዳዳሪዎችንም እጅግ አድርገን እናመሰግናለን። ቀደም ሲል ስራውን ያቀረበችልን ዝንታለም ባየህ በ LM 1 ተወክላ የሀና ሸንቁጤን ዘውበል የተሰኘ ሙዚቃ ነበረ። ከዛም በመቀጠል ደግሞ ጴጥሮስ ማስረሻ በ LM 2 ተወክሎ የሙሉቀን መለሰን ሄደች አሉ የሚለውን ድንቅ ዜማ ተጫውተውልን ነበረ። እናንተ ተመልካቾቻችን የትኛውን ስራ በጣም ወደዳችሁት? 8222 የእናንተ ነው። ከቴሌቪዥን አማራጭ በተጨማሪ ደግሞ በፌስቡክ፣ በዩቲዩብ እንዲሁም ደግሞ በቴሌግራም ቻናላችን ላይ በቀጥታ ስርጭት፣ ከዛም ባለፈ ደግሞ በwww.fanabc.com ላይ በቀጥታ ስርጭት መከታተል ትችላላችሁ። በአራተኛ ዳኝነት በ8222 ዳኝነት እየሰጣችሁ ቆዩን። አሁን ደግሞ የዳኞች ሰዓት ነው። ዳኞች ከ10,000 ነጥብ ይሰጡልናል፣ አስተያየት ይሰጡናል።
እሺ፣ ዝንታለምና ጴጥሮስ እንዳገባባችሁ ከዝንታለም ልጀምር። ዝንታለም እንግዲህ እንደነገርሽን የሀና ሸንቁጤን ዘውበል የሚል ሙዚቃ ነው የተጫወትሽው። እንደ ሙዚቃ ምርጫው ጥሩ ነው። ቅኝቱ ያው ከባድ ቅኝት ውስጥ ያለ ስለሆነ ለመፈተን ጥሩ ነው። በጣም የወደድኩልሽ ነገር ያው የፋና ላምሮት አንዱ ቅርጽ ከዚህ በፊት ተወዳዳሪ ሆነሽ ከመምጣትሽ በፊት ትመለከች ነበር ብዬ አምናለሁኝና ምንም ዜማ አምጡ በራሳችሁ ድምጽ እና በራሳችሁ መንገድ ውብ አድርጎ ማቅረብ ነው ዋናው ሀሳብና እሱ ነገር እንግዲህ ደህና ነበረ። በአንድ ሙዚቃ አይቶ ሁሉን ነገር መናገር ያው ልክ አይሆንም እና እሱ ከግምት ውስጥ ገብቶ ማለት ነው። Rhythm ላይ ያለሽ አረዳድ በጣም ቆንጆ ነው። በደንብ ነው rhythm feel የምታደርጊው። ጉልበትሽ በደንብ የማይገኝ ነው። እንግዲህ ሴቶች ላይ በጣም ብዙ ጊዜ የጉልበት ጥያቄ አለና ጥሩ ነው። እውነትም እንደተናገርሽው experienced ነሽ ማለት ነው እና ጉልበትሽ፣ ትንፋሽ management፣ ብዙ ነገሩ በጣም ጥሩ ነው። ትንሽ ሀሳብ የምሰጥሽ ነገሮች ደግሞ ምንድን ናቸው? ከቅኝት ጋር በተያያዘ ያው ሙዚቃው ያለበት ቅኝት ለመጫወት ከባድ ነው ይታወቃል። So የተወሰኑ ቦታዎች ላይ በተለይ ደግሞ ስትጀምሪ አካባቢ ከቅኝት የመፍረስ ነገር ነበረ። ይሄ ደግሞ ያው እንደ ውድድርም ዋጋ የሚያስከፍል ነገር ስለሆነ ጆሮሽን በደንብ በማለማመድ ቅኝት ላይ ያለሽን ነገር ጠንካራ ማድረግ አለብሽ።
ከዛ ወደ ላይ ያሉ የዜማ ክፍሎች ላይ ሲሄድ አዘያዜምሽ ላይ ውበት ለመጨመር መጣጣር አለብሽ። የሆነ ዜማ የሆነ ግጥም ተጠንቶ ብቻ አይደለም የሚባለው አይደል? እንደ ውድድርም ስናስበው የተለየውን የዝንታለምን ችሎታ ነው የምታሳየው። ስለዚህ እሱ ነገር ላይ የራስሽን አዘያዜም ውበት ከፍ የሚያደርግልሽን መንገድ ማሳየት፣ specially በጣም ወደ ላይ የሚሄዱ የዜማ ክፍሎች ላይ የውበት ጥያቄ ነበረው። ከዛ ውጪ ግን በደንብ እንድትሰሪበት ሀሳብ ማነሳው ምንድን ነው፣ phrasing ላይ ወይም የዜማ ሀረግ የሚባለው ሀሳብ ላይ አንድ ዜማ ተነስቶ እስከሚጨርስ ያለው አካሄድ ሁሉም የዜማ ቅንጣት እኩል ዋጋ ነው ያላቸው። የሆነ ቦታ ችላ ማለት፣ የሆነ ቦታ ደግሞ በደንብ ተጠንቅቆ መዝፈን ልክ አይደለም። አጠቃላይ ሙዚቃው ተጀምሮ እስከሚያልቅ ድረስ በጣም wow ብለን ነው መስማት ያለብን እና እሱ ነገር ላይ በደንብ ጥንቃቄ ማድረግ አለብሽ። ከዛ ውጪ እንደው በአንድ ዘፈን ብቻ ስላየንሽ ራስሽን በደንብ የሚገልጽ ደግሞ ዝንታለም musically እንዴት ናት ቢባል በደንብ የሚገልጽሽን የዜማ ምርጫም እንድታስቢበት አደራ ላለሁኝ። ጴጥሮስ በጣም እጅግ በጣም ግሩም performance ነበር። በጣም የሚደንቅ performance ነው። እውነቴን ነው የምልህ። በጣም ትልቅ potential እንዳለህ በደንብ ያስታውቃል። በራስ ድምጽ ማዜም ነው። እሱን ደጋግመን ነው የምናነሳው። ዋናው ሀሳብ በጣም እጅግ በጣም አዚያሚ ጉሮሮ፣ በጣም በጣም የሰላ ጉሮሮ ነው ያለህ ለዜማ በጣም ጥሩ ጉልበትህ፣ ትንፋሽህ፣ ብዙ ነገሩ ጥሩ ነው። በጣም የወደድኩት tempo ውን የሙዚቃውን የፍጥነት አካሄዱን ወረድ አድርጋችሁታልና እሱ ደግሞ ለመድረክ በጣም በቃ የሚሰጠውን ውበት ልነግርህ አልችልም። በጣም ጊዜ ወስደህ ታዜማለህ። እያንዳንዷ የዜማ ቅንጣት ውስጥ በደንብ የተሞላቀቀ አይነት አዘያዜም፣ ይሄ ደግሞ በጣም የሚደነቅ ነው። እኔ እውነት በጣም ነው የገረመኝ በዚህ ደረጃ መጫወት ይህንን ሙዚቃ። Phrasing አሁን ካንተ ሌሎች ሰዎች መማር ይችላሉ። አንድ የዜማ ሀረግ ተጀምሮ እስከሚጨርስ ያለው አካሄድ በጣም ጥንቃቄ የሞላበት፣ ለሁሉም የዜማ ክፍሎች በደንብ ዋጋ የሰጠህበት አይነት አዘያዜም ነው እና በጣም ቆንጆ ነው። Mic management በጣም ጥሩ ነው። በተለይ ወደ ላይ የሚወጡ ዜማዎች ላይ mic የምትጠቀምበት መንገድ excellent ነው። ወደ ታች ያሉ የዜማ ክፍሎችን low ላይ ደግሞ ሲሆን በጣም አታስጠጋው፣ እንዲህ ከንፈርህን እስከሚነካ ድረስ እንዳይሆን በዚህ በኩል ጥሩ ነገር ስለማያሰማ። ከዛ ውጪ ያው አንተም አንቺዬ ውስጥ ያለ ሙዚቃ ነው ይዘህ የመጣኸውና ቅኝቷ ትንሽ ትፈትናለች አይደል? ስለዚህ አልፎ አልፎ ከቅኝት የመውጣት ነገር በደንብ ይሰማ ነበር። ግን በአንጻራዊ በጣም ግሩም ነው። በቃ በጣም ቆንጆ አድርገን የተጫወትከው ብዙ ነገሩ ጥሩ ነው። እንደዚህ አይነት ሙዚቃዎች የምትመርጥ ከሆነ ለውድድር ባህሪያቸው ምንድን ነው ብሎ ማወቅ ያስፈልጋል። እንደ ድምፃዊ፣ እንደ ተወዳዳሪ ምን መሰለ፣ arrangement ኡን ስናየው አሁን ሁለት line ኦች ናቸው አይደል loop የሚያደርጉት። በቃ ምንም ነገር የለውም፣ ሌላ የሚገባ የሚወጣ ነገር የለውም። አንተን የቱ ጋር እንደምትጀምር የሚመራህ ወይ lead የሚያደርግህ intro bridge ነገር ብዙ የለውም እና almost arrangement ኡ ለድምፃዊው ነው የተተወው። በቃ ይሄንን ሙዚቃ የማሳመር ሙሉ ኃላፊነቱ ያለው ድምፃዊው ጋር ነው። So እንደዚህ አይነት ሙዚቃዎችን የምትመርጥ ከሆነ ባህሪያቸውን ተረድተህ ሙሉ ለሙሉ የማስዋቡ ሙዚቃውን የማስዋቡ ኃላፊነት እኔ ጋር ነው ያለው ብለህ በዛ ልክ performance ማድረግ አለብህ። የአሁኑ ላይ ግን እንደዛ ነበር። በጣም ቆንጆ ነው። ጥሩ ስሜት የተሰማኝ። መጨረሻ አካባቢ falsetto ያደረጋት ነገር በጣም ነው የምታምረው። በቃ ልነግርህ አልችልም። ከዛ ግን ወደ ዋናው የድምጽ ነገር ስትመለስ ሁለቱ የተገናኙበት ቦታ ላይ ትንሽ ገርገጭ ብሏል እና እሷን balance የማድረግ ነገር joint ቷ ጋር እንደዛ አይነት ሀሳብ ቢኖር ጥሩ ነው። ብዙ ነገሩ አሪፍ ነው። ወደ ውጤታችሁ ስመጣ ዝንታለም 9400፣ ጴጥሮስ 9900።
እሺ ዝንታለም ካንቺ ልጀምርና ዘውበልን የሀና ሸንቁጤን በራስሽ ድምፅና በራስሽ color ለመጫወት የሞከርሽው ነገር በጣም ጥሩ ነው። እንደ ፋና ላምሮት የውድድር ሀሳብና ፍላጎት ደግሞ ይሄን በጣም የምናደንቀውና የምንገፋፋው part ይሆናል። ሌላ የዜማ ሀረግ ብሩኬ ብሎታል። እኔ መድገም የምፈልገው የዜማ ሀረጎችን የምትረጅበት መንገድ በጣም ጥሩ ነው። ይህንንም ቀጥይበት። የድምፅ ማን ነው የትንፋሽ አያያዝሽ በጣም ጥሩ ነው። እኔ አንቺ ላይ በጣም comment ያለኝ አንድ ድምፃዊ ወይም ሌላም instrument ተጫዋችም ቢሆን የመጀመሪያው ድምፅና የመጀመሪያው መግቢያው ለሁሉ ነገር እንትን ነው፣ ምንድን ነው ድምፅ ተመልካችሽንም ለመሳብ እንደገና የአድማጭሽንም አትኩሮት ቶሎ ጆሮ ለመስጠት መጀመሪያ ላይ የምታሳየው ነገር ሁሌ ጥንቃቄ ይፈልጋል። ሙዚቀኞቹ ገብተው ገርገጭ ብሎ ነገር ነው። Confidence ይኑርሽ። እዚህ ጋር ጥሩ ድምፅ አለሽ፣ የ rhythm አረዳድሽ ጥሩ ነው፣ ዜማ በደንብ ትረጃለሽ። ስለዚህ መጀመሪያ ላይ ስትገቢ የአድማጭን ቀልብ ለመሳብ on እንደዚህ ልክ የሙዚቀኞቹ intro እንዳለቀ መግባት መቻል አለብሽ። ይህን ነገር በደንብ ተለማመጅ። ለምንድን ነው መሀከል ላይም bridge ተብሎ ስትገቢ ደንቀፍ ነገር እንዲህ የመጠራጠር አይነት ነገር ስላየሁብሽ ነው። ይህንን ነገር አስወግጂ። በተረፈ ብዙ ነገርሽ በጣም ጥሩ ነው። እዚህ ላይ ጥንቃቄ አድርጊ እልሻለሁ። እንደገና ሌላ የ mic አጠቃቀም እንደዚህ አርገሹ mic ኡ መሆን እንደዚህ እንደ ተፈጥሮ መሆን ያለበት ከታች ሆኖ ያንቺ ድምጽ ወደ mic ኡ ነው መግባት ያለ። እንደዚህ ግን ሆኖ አፍሽን ሸፍነሽ ስትጫወቺ የምትጫወቸውን ዜማ በአግባቡ ላያስተላልፍልሽ ይችላል እና እሱ ላይ በደንብ ጥንቃቄ ብታደርጊና ሌሎች ትላልቅ ድምፃውያን በዚህ በደንብ ይታወቃሉ የሚባሉ እንደነጋሽ ሚኒሊክ አይነት እንዴት mic ኣቸውን እንደሚጠቀሙ ተመልከቺ። አሁን ደግሞ አለማችን እጃችን ላይ ናት። ስለዚህ ጥሩ የተባሉ ድምፃውያን እንዴት ነው mic የሚጠቀሙት የሚለውንም መመልከት ተገቢ ይሆናል ማለት ነው። በተረፈ ጥሩ ነገር ላይ ነው ያለሽው። ሌላ ጌታ ነው ስመኘው ወደ አንተ እመጣለሁኝ። ጴጥሮስ ስመኘው፣ ይቅርታ ስም ቀላቅዬ ነው። ጴጥሮስ ስመኘው፣ ጴጥሮስ ማስረሻ የሙሉቀንን ሄደች አሉን። እኔ ከጠበቅኩት በላይ ነው የተጫወትከው። በጣም ነው የተደነቅኩት። ምክንያቱም የሙሉቀንን ያዛዜም ስርዓት curve ኦቹን ጠብቆ ሀረጎቹን በደንብ ጠብቆና በየሀረጉ በሚገባ ቦታ ላይ ትንፋሽ ወስደህ ለመጠቀም እንደዚህ ለሰው ለማሳየት ስትችል ይሄ ትልቁ የሙሉቀንን quality ይዘኸዋል ማለት ነው። ደግሞ በራስህ ድምጽ በራስህ አገላለጽ ዜማውም በደንብ የተረዳህበት መንገድም እኔ በጣም ነው የመሰጠኝና ብዙ እንዲህ ነው የምለው አንተ ላይ comment የለኝም። ምክንያቱም ለመጀመሪያ ለእኔ wow የሚያስብል ነገር ነው ያየሁትና ይበል ይቀጥል ነው የምለው። አንደኛ ትንፋሽ አያያዝ ጥሩ ነው፣ mic አጠቃቀም ጥሩ ነው። ለዜማው የምሰጠው ይሄ colorful ለማድረግ የምሞክረው ነገር በጣም ጥሩ ነው። ስለዚህ እንደውም ረጅም ዓመት የ experience ያለው ሰው ያዛዜም እንትን ያለህና በርታ። በዚህ ደግሞ እንዴት ነው አሪፍ ነው ሲባል ወደኋላ እንዳትቀር ጎበዝ ነው ማለት የምፈልገው። አሁን ወደ grade ኡ ማለት ወደ ውጤቱ ሲሄድ ለዝንታለም ባየህ 9500፣ ጴጥሮስ ማስረሻ 9900።
እሺ ዝንታለም በጣም አሪፍ ነበረ የተጫወትሽው። ምናልባት ከዘፈኑ የቅኝቱን ያነሳሽበት ሀሳብ ወድጀዋለሁ፣ እንደ መጀመሪያም እንደመሆኑ መጠን ማለት ነው። ምክንያቱም በሁለቱ ውድድር እንኳን ምን ያህል ለውጦቹን እናያለን። መጀመሪያ የተዘጋጀሽበት ዘፈን ለኔ ብዙ የሚያሰራና ብዙ ለውጤት ግልጽ መነጋገር ስላለብን ነው ከመጀመሪያው ጀምሮ። ምክንያቱም አንዳንድ ዘፈኖችን ስንመርጥ በደንብ technically አቅማችንን የሚያሳይ፣ የአንቺ ድምጽ ለምሳሌ በጣም ወፈር ያለ ድምጽ ነው። Smoky sound የምንለው ነገር አለ አይደለ? እነዚህ አይነትን ድምጾችን ሆኖ ግን የሚወርድ ቦታንና የሚወጥን አቅምሽን ማሳየት መቻል አለብሽ። የዘፈን አመራረጥሽ ቅኝቱ ከባድ ነው። አንቺ ሆዬ ቅኝት ነው። በጣም ጥሩ ቅኝት ነው የመረጥሽው። ኢትዮጵያ ካሏት ቅኝቱ ውስጥ እንደውም ትንሽ ለድምፃዊም አቅማቸውን የሚታይበት ግን የዘፈኑን አመራረጥ በደንብ ማሰብ መቻል አለብሽ። ሌላኛው የሚወርደው ላይ እንደውም የመጀመሪያዎቹ ላይ ስንኞቹ ላይ ወድጄዋለሁ። ወደ ሁለተኛው verse ስትሄጂ ምናልባት ፊልሙን ተመልሰሽ ተመልከችው፣ አንዳንድ key ዎችን በትክክል ያለማስቀመጥ እንደ ውድድር ስለሆነ ዛሬ ላይ መሰሽ ምነግርሽ በጣም አሪፍ ነው፣ አቅምሽ በጣም ደስ ይላል። ለሚቀጥለው ግን ውድድሩ በጣም አሪፍ እንደሚሆን ስለሚገባኝ በደንብ ተዘጋጅተሽ መምጣት ያለብሽ እና በዘፈኑ ምርጫው ነው ትንሽ ነኝ እንጂ አቅም እንዳለሽ ለሚቀጥለው በደንብ እንደማይሽ እርግጠኛ ነኝ። ውጤት እየሰጠው lead እኔም 9500 ሰጥቼሻለሁ። ለሚቀጥለው በጣም ነው የምንጠብቅሽ ማለት ነው። ጴጥሮስ በመጀመሪያ በጣም ነው የገረመኝ ከአንተ ከእንደዚህ አይነት physical እንደዚህ አይነት ድምጽ መውጣቱ አላሰብኩትም ነበር እውነት ለመናገርና በጣም ነው የገረምከኝ። ሙሉ ቀን ከተጫወታቸው ዘፈኖች በጣም የሚገርም እሱም የተረዳበት መንገድ ይሄ ዘፈን ይገርመኛል እና ይሄም አንቺሆዬ መሰለኝ፣ አንቺሆዬ ቅኝት ነው። አንዳንዴ lag የሚያደርገው ስትዘፍነው ሆን ብለህ rhythm ኡን የምትጎትተው ነገር፣ rhythm ኡን የተረዳህበት መንገድ፣ ቅኝቱን የተረዳህበት መንገድ በጣም ነው ያስደነገጠኝ በመጀመሪያ ዙር ላይ። ለዛ ነው ዝንታለምን በጣም ማገዝ ፈለኩኝ። ያንተ በጣም በከፍታ ነው የመጣኸው በመጀመሪያው ዙር ላይ ማለት ነው እና ይህን ሳላደንቅ አላልፍም። ሁለተኛ ቅድም ብሩኬም ሲናገረው ነበርና የ falsetto ወይም ደግሞ artificial ድምጽ የምንለው ላይ በቃ በዚህ ዘፈን ውስጥ እንደ ዳኛ አይደለሁም የሰማሁና በደንብ እንደ አድማጭ ነው የሰማሁ። ይሄ ነገር ለሁሉም ሊቀጥል የሚገባ ነገር ነውና በጣም ደስተኛ ነኝ። አላቅም እንግዲህ ወደኋላ እንዳትል 9950 ሰጥቻለሁ ማለት ነው።